ቅቤ ለእኛ ክብር ሲል ዝም ብሎ እኛን ይቀባናል እንጂ ቶንዴ በባህሪው በጣም ነው ቅቤ የሚጠላው። በነገራችን ላይ አዲስም አትወድም ቅቤ። እንቀባት እንዴ? እሷ ትወጃለሽ? ትቀቢያለሽ? አትወጂም? ለምን?
ዛሬ አዲስ አክስቴና አባቴን prank ልናደርጋቸው ነው። ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች፣ እንግዲህ ዛሬ የማርያም ከአክስቶቿና ከእናቷ አጠገብ ትገኛለች።
የኔ ወርቅ፣ ዛሬ አሁን አንድ prank ይዘን መጥተናል። ከባድ prank። ተቀባሽ እንዴ? ውይ! ያው እንግዲህ እዚህ መሀል የቀረው ሰው ማነው? ማነው? ታለም ተወንዴ ታለም መቀባት prank እናድርጋት። እሷማ ትፈልጋለች መቀባት።
መቀባት ስለምትፈልግ።
ቶንዴ በጣም በጣም የሚጠላው ቅቤ። ቅቤ ለእኛ ክብር ሲል ዝም ብሎ እኛን ይቀባናል እንጂ ቶንዴ በባህሪው በጣም ነው ቅቤ የሚጠላው። ስለዚህ አሁን ቀስ እያልን እናውራ፣ ጮክ አንልም። እዚሁ ነው ያለው፣ ልብሱን እየቀየረ ነው እሱ። ስለዚህ አሁን ቅበላ ነው ዛሬ። በነገራችሁ ላይ እንኳን አደረሳችሁ። ስለዚህ ቅበላን ብዙ ጊዜ እኛ ቤት ደግሞ እንደምታውቁት ቅቤ ስንቀባ ምናምን ምናምን እናሳያችኋለን እንደ ቤተሰብ። ዛሬ ደግሞ በጣም በደንብ በርከት ብለናል። ሌላ ጊዜ እኔ ማማና ቶንዴ ብቻ ነበረን። አሁን ነፂ አለች፣ የነፂ ልጅ አለች፣ ታለም አለች፣ አዲስ አለች እና በርከትከት ብለናል። ሎም ትመጣለች ቆየት ብላ። So ምንድነው ያሰብነው፣ የቤተሰብ ጊዜ ስናሳልፍ እናሳያችኋለን ብለናል። ጠዋትም ቁርስ ስንበላ ምናምን ለማሳየት ሞክረናል። አሁን ቶንዴ የሚያውቀው ሁላችንም እንደተለመደው ቅቤ እንደሚቀባ ነው። ስለዚህ ቅቤ ይቀባናል ብለናል። እሺ ብሏል። ስለዚህ ይመጣል። ሲመጣ ማማን ቀባት እንለዋለን። ማማ እዚች ጋር ትቀመጫለሽ እግሩ ስር እሺ። ከዛ እኔ እችን ቅቤ እዛች ጋር ደብቃለሁ። እች ቅቤ አትታይም። እዛች ጋር ክተቻት፣ አሳያቸው። ቆይ ቅቤ ከዛ እዛ ጋር ትቀመጣለች። ከዛ ቶንዴ ሲመጣ እኔ ልክ ማማ ሊቀባት ያኛውን ቅቤ ታመጫለሽ ከ kitchen፣ normal የተዘጋጀውን ቅቤ እሱን በሳህን አድርገሽ ታመጫለሽ። እዚህ ጋር ሊቀባ ነው አሉ እሱ ሊቀባ ማማ ሲዘጋጅ እኔ አናት ላይ አስቀምጣለሁ። በነገራችን ላይ አዲስም አትወድም ቅቤ። እንቀባት እንዴ? እሷ ትወጃለሽ? ትቀቢያለሽ? አትወጂም? ለምን?
ሴት ሆነሽ ግን አንቺ ግን ቅቤ መልመድ አለብሽ።
ትወልጃለሽ እኮ ወደፊት ስትወልጂ ምናምን አራስ ቤት ቅቤ እኮ ያስፈልጋል።
በወይራ ዘይት ነው የምትታረሺው?
በወይራ ዘይት በ olive oil ነው። ለማንኛውም አሁን እናንተ ዋናው እርዳታችሁ አንቺና ነፂ መያዝ ነው።
እጅና እግር በመያዝ ነው።
እንዴ እንደዚህ ይዛችሁ እንደዛ እንደተጫወተባችሁ ዝም ብለን አናልፈውም። ስለዚህ ትይዣለሽ።
ችግር የለም።
ነይ ግቢ ግቢልኝ። አሁን
ማማዬስ?
አንቺ ደግሞ ታች የምትቀመጪው እግሩ ላይ ቁጭ እንዳትንቀሳቀሽ አድርገሽ ትይዣለሽ። ከዛ እንለጉድበታለን ማለት ነው። ከዛ ምን እንደሚሆን እናያለን። በጣም ነው ቅቤ የሚጠላው ማርያምን፣ በጣም ጭራሽ ጭንቅላት ላይ ቅቤ እንዲወጣ አይፈልግም። ስለዚህ እናያለን። ያው ብዙዎቹ የኢትዮጵያ ወንዶች እንግዲህ የሌላውን ሀገር አላውቅም፣ ግን የኢትዮጵያ ወንድ በአጠቃላይ ቅቤ አይወድም። ሁሉም ያው ድሮ ያሬድ ራሱ ሲቀባ እንደዚህ ብሎ ነበር፣ እንዲህ ብሎ ነበር የሚቀራው እስኪታጠብ ድረስ። እና ያው እንደሚታወቀው ወንዶቹ ቅቤ አይወዱም። ዛሬ ደግሞ ቶንዴን በቅቤ እንፈትነዋለን። ጉድ ይታያል።
በቀል ማለት ይሄ ነው።
በቀል ማለት ይሄ ነው። አሁን ቅቤ ውጭ እዚህ ጋር ይቀመጥ። ከዛ ጠራውና እናቀባለን። በዛኛው ትልቁ ሳህን በዚህ አይነት ሆኖ ተለቅ ያለው ሳህን አለ አይደል? በሱ አንድ ላይ አድርጉና አምጡ። የታሊ ለብቻ አድርጊያት፣ ያቺ ማጥርጊያለት። አዎ፣ ያኛውን አምጪ። በነገራችሁ ላይ አዲስ
ዛሬ አዲስ አክስቴና አባቴን prank ልናደርጋቸው ነው።
አሁን አድዬ እዚህ ጋር ነው ቆመሽ የምትጠብቂው። አዎ ቆመሽ ነው የምትጠብቂው እዚች ጋር ዝም ብለሽ ማለት ነው። ይሄ ሳታስፎግሪ ታዲያ ወደ ውስጥ ሄደሽ ካሜራ እሱ ጋር ስትሄጂ ካሜራ ስለሚቆርጥሽ እሱ ጋር። አሁን እቺ ካሜራ ለምን እንደምትቀረጸው የሚመስሉት እንዴ ማማ ሊቀባ ምናምንና እንትንን ቀበላል ልንውል ነው አሉ። እስቲ ነፂ ቁሚ፣ ስትቆሚ ትቆረጫለሽ። እንግዲህ የአንቺ ቁመት ትልቁ ችግር ደግሞ የአንቺ ቁመት ነው። እዚህ ቤት ይቆማል እኮ የእኔ እናት እዛው ቆሞ አይቀርም እኮ፣ ያሸንፈናል፣ ያሸንፈናል ብዬ ነው የማስበው። እስቲ በቃ አሁን nice። አባ አልጨረስክም እንዴ እስካሁን? ጨርሳል? ታዲያ ና። አባ ና በእናትህ ቪዲዮን አስጀምሬዋለሁ already። ስለዚህ ና ማማዬን አንተ ቀባ።
መጀመሪያ የሚቀባው ነው እኔ?
ትቀባለህ እንዴ? ትቀባ?
ኧረ የምቀባው ነው እኔ ነው።
አዎ ማማዬን ቀባት አንተ።
እሺ።
ከዛ ቀጥሎ እኔ ወይ ነፂ ምናምን እያልን እንቀጥላለን።
መጀመሪያ ማማ እናንተ ከዛ አንድ ከዛ አንቺን ይቀጥል ነው የቀባሽ እንጂ ማማ ከቀባህ በኋላ ፍሬን ትቀጥላለህ ማለት ነው።
ማንን?
እኔ ትቀጥላለህ።
እጄ ያው ሲሸት ሊሆን ነው ማለት ነው። ስንት ሰው ልቀባ ነው?
ይቀባል አይደል? ይቀባል አይደል እንዴ?
አንድ ሰው ነው የምቀባው እኔ። እሷ ማማን ብቻ።
እሺ።
አንዴ ፍሬን አንዴ ነፂ። እንደውም ጓንት አምጪልኝ። በጓንት ነው የምቀባው።
እሺ ትቀመጥና ትቀባት። ማማዬ ቁጭ በይ።
ወንበር ራሱ ወንበሯ ላይ ይሻላል።
አይ እዚህ ጋር።
ወንበሯ ላይ ዝቅ አለች። ወንበር ይምጣ።
ልብሴ እንዳይነካው ብዬ ነው።
ትንሽ ወጣ ትበልልህ። አይ ትንሽ ወጣ ትበልልህ።
አይ ወንበር ትምጣ። ኧረ ወንበር ይምጣ።
ደግሞ ስትነካካ ሰውነቴ እንዳይነካው እኮ ነው ቅቤ።
እሺ እኔ ግን እዛች ጋር ልቀመጥ።
የቅቤ አፍቃሪ ስለሆንኩ እኔ።
አንተማ በጣም በፍቃድ
ደበረ እንዴ? ከደበረ ወይ ይቀር። እኛ እርስ በርስ እንቀባባ።
ልቀባት ችግር የለውም።
እንዴ
በቀባላ ማማን ካልቀባ መቼ ልቀባት ነው ታዲያ?
እኮ እንዴ።
እንደዛ እኮ ብዬ ነው።
ዝም ብላ።
አሁን አያችሁ እንደ ማይክሮፎን hello hello።
እንኳን አደረሳችሁ አልካቸው።
አሁን እንላለን እንዴ? እንጀምር።
እንዴ?
ውድ ቤተሰቦቻችን እንግዲህ
እስካሁን እኮ ካሜራው እየሄደ ነው። አላወቅም እንዴ?
ያው እሱ አይገባም ብዬ ነው። ውድ ቤተሰቦቻችን እንግዲህ እንደምትመለከቱት የቅቤው ፕሮግራም አሁን ሊጀመር ነው።
ተጀመረ።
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 ጸጉሯን መጀመሪያ እሱ ጸጉሯን ሳይሸፈተን እኮ እዚህ ውስጥ ማስገባት ነው።
ባህሪ ነው። ቁጭ ብሎ ቢቀልጥስ?
ልፍታ አይፈታልህም እንዴ?
ጨነቀኝ ነው። ሰሩት ሰዎች ናቸው። በእናትሽ ፍሬ፣ በእናትሽ በእናትሽ እንዴ! እጭ! አሁንስ በዛ በዛ፣ ከበደ ሙት በዛ። በቃ ልቀቂኝ፣ በቃኝ። እጭ! በቃኝ። ዞር በይ በእናትሽ ፍሬ፣ በእናትሽ እንዴ!
እንይዘዋለን።
ምንም ትርጉም የለውም እኮ መጨቃጨቁ። ለነገሩ ምን አሁን ተበላሽቷል ፀጉሬ። እጭ! አንቺ ደግሞ ማን ቤት ነሽ? ልቀባሽ አንድ የመጣሁት ፍሬ ግን ከበሬ ሙት አንላቀቅም ዛሬ አንላቀቅም። ከበሬ ሙት እጭ! በቃኝ።
እጁን ያዙት፣ እጁን ያዙት። ያዙ ያዙ ያዙ! እንዳታመጡ እንዳታመጡ።
ካሜራ ፊት በእናትሽ ልጅ ነገር ትሰሪኛለሽ። በቃኝ።
ያዙ ያዙ ያዙ!
ፍሬ ምን ነክቶሽ ነው?
አዲስ አልያሽልንም እኮ።
አይደለም ፍሬ ምን ነክቶሽ ነው? ቆይ አቁሚ አቁሚ። ምን ነክቶሽ ነው?
ይዛለሁ ብለሽ የገባሽ ሴትዮ።
እንደዚህ አይነት ሴራ አለ እንዴ? በእናትሽ በጣም የሚያስጠላ በእውነት በጣም የሚያስጠላ።
ሲያምርብህ በእናትህ እስኪ ዙራራ እንዴ ጀርባ መስጠትማ የለም።
በጣም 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 አልፈልግም። ዞር በይ። ከበሬው ፊትሽን ነው የምለቀለቅሽ። ውረጂ።
አይደለም አይደለም፣
ዞር በይ።
ምንም አያረግም፣ ምንም አያረግም።
ያጠራል እኮ ፊት
ፊት እኮ ያጠራል እንጂ።
እስኪ ና ዳጊ ና በቃ
ቆይ አንዴ ግን እኒ በእውነት
እሺ ዞር በይ ዞር በይ በቃ አሁን።
ይኸው እኒ
እጭ።
በስ አንተ ተቃጥለሃል ወንድሜን።
ፍሬ ከበደ ይሙት እንጣላለን።
ለእኔ ነፂ ነው የምቀባት።
ኧረ ጭራሽ እንዴ!
እናቴን ነው የምቀባው እንዴ?
እሺ አሁን ልቀመጥ በዞር በል በቃ።
እሺ ና በቃ ቁጭ በል።
በቃ አሁን ምንም ላደርገው አልችልም። ተበላሽቷል። እኔ ልቀባሽ ቁጭ በይ አሁን በስነ ስርዓት።
ኧረ ቆይ
አትሽልኝ ግን ምን አቅላታለሁ?
ለማን ነው እሱ?
ለማን ነው?
ማማን ቀባታለሁ። በቃ አሁን አንተ አትቀባት።
ፍሬ ፍሬ ሙት እንጣላለን። በቃ አሁን እሱ ተናግረን ቀብተሻል፣ ይበቃሻል።
እንዴ እኔ ነው የምቀባኝ።
አቁሚ።
እንዴ ማማን እቀባለሁ።
አሁን እኔ ያልገባኝ ነገር ግን አታውቅም እሷ አሁንስ በዛ።
ተረጋጋ። Prank አልተደረጋችሁም።
ኧረ ፍሬ ግን ትክክለኛ ሰው አይደለሽም በእውነት። እንዴ ምን ቆይ መቀባት ያስፈልጋል? በእናትሽ እንደዚህ ማለት እኔ መቀባቴ ራሱ ረሳሁት ታውቂያለሽ። እሷን ሳይ
ወይኔ ፍሬ ግን
ጌታ እንደዚህ ስቄ አላውቅም።
ደስ ይላል።
ደስ ይላል።
አይዞሽ።
ደግሞ ታጽናናለህ። አይ ፀጉርሽን አልነካብሽም እኮ አዲስ
ሙች ቆንጆ
እጇ እንዲቀረ አይ ፍሬ ግን በጣም እንፈላለጋለን። እኔ
እሺ ነበር ያዝልኝ ስትይኝ የነበረ።
እና አሌዛሽን አልጠጋለችኝ እኮ።
እሷ ትላለች ስለማትወድ እንዳይነካት እኮ
በቃ አሁን ማርያምን መቀባትሽ አልቀረም።
ምን ትርጉም አለው አሁን?
ማርያምን ይበልሽ።
በቃኝ በቃ እኔ ልለምደው አልችልም። አትንኪኝ። ይኸውልሽ አዳምጪኝ።
እሺ ነይ ማርያም።
ይኸውልሽ
ዳጊ ሰውነቱ ጋር ወይኔ
ስሚ፣ ስንጣላ ቤቱ ሶፋው ምናምን ቅቤ በቅቤ እንዳላደርግብኝ ዞር በይ።
ከታለም እኮ እንዳትመጪ ተብላ ነው ታውቂያለሽ።
እኮ እንዴ ይሄ ሁሉ ጫት ሰምታማ ዝም አትልም ነበር ባይነገራት።
By the way ለታለም ተነግሯታል። ለዛ ነው ቁጭ ያለችው የነፂን ልጅ ይዛ። በቃ አንቺ ደግሞ አይ እንዴ ግዴታሽ ነው መቀባት ታለም።
ማርያምን ጉድ ግንባሬ
እዚህ ደርሷል እኮ ምን ግንባር አለ? አይንሽ ጋር ደርሶ የለ እንዴ?
ቅቤ አግኝተሽ ነው ማርያምን አልቀባም ስትይ
እኔ ግን ምን አይነት ተንኮል የምታስቡት በእናታችሁ እናንተ ሰዎች? አይ ጫው
እኔ ደግሞ የገረመኝ እኮ ቁጭ ብላ ከኛ ጋር መቀመሯ ለአንተ
ቀምራለች እኮ በነገር ላይ።
በሰፈሩት እና መሰፈር አይቀርም ይላል ሀበሻ።
እስቲ ማማ ዞር በይ።
ደንግጣለች ማማ ራሷ። አታውቅም ነበር እንዴ ማማ?
ማማ ታውቃለች።
ታዲያ እንዴት ደነገጠች? ስንታ ያደነገጠች እኮ አሁን።
የእሷን
የእሷንም ሰርታለች።
ምንድን ነው ኤሌክትሪክ ሰዎች እንደዚህ የምትይው?
ልክ kitchen ስትገባ
ሰራን እሷን ደግሞ ልዘጋ ስል በር ይዤ ልመጣ ነው አለችኝ።
ሰራን እሷን ደግሞ
አሁን ልታጠዋል ትንሽ ደቂቃ ቆያለሁ።
ማርያምን አትታጠብም።
ኧረ እኔ አሁን ቪዲዮ ቻው ቻው እንዳልል መዝጋት አይቀርም።
አትታጠብም።
ይሄ ማሰብ አለብሽ።
ውይ ዳጊ ኧረ እንኳን ቅቤ ተቀባህ እንደዚህ ተቃጥለህ ነበር እንዴ?
ኧረ ኧረ ቀልጣ እንዴ መላጣ ላይ ተቀምጦ ታዲያ ቅቤ ምን ያደርግ?
ኧረ በቃው።
ይህን የመሰለ ፀጉር ነው የምትጫወችበት። ማርያምን አምጪ ቅቤ አምጪ።
ፀጉር ማስያዣ
አይ አንድ እንትኑ መንካትሽ አልቀረም።
የአንቺ ፀጉር ሙጫ ነው የማይለቀው አይለቅም አለች። ወደዛ ጋር
ሻምፖ እኮ አለ እናቴ።
አዎ
ያው ይቅር በሉን እንግዲህ ሳሎን ውስጥ ነው የተቀባባ ነው። ያው ጽድት ይደረጋል ቤቱ ለመሰላችሁ ሌላ ቦታ ቢሆን ይባንንብኛል ቶንዴ። ስለዚህ ለዛ ብዬ ነው።
እንደው ሰው እንደው ቅቤ ሲቀባ ራሱ እኮ ያሳዝነኛል። እኔ
እጭ እጭ እያልሽ ትቀቢ።
አንቺማ ጥሩ ነው፣ ጥሩ ላይ ነሽ ያለሽው። መልክሽ አሁን ቆንጆ ሆኗል።
ታይ እየጠቀምኩሽ ነው። ሙች እየጎዳሁሽ ቶንዴ ነው
ሙሽሪት ሆነሻል ዛሬ።
በእድሜሽ ተቀብተሽ አታውቂም ግን አይደል አዲስ የምታስታውሽ መቀባት የለም።
ይኸውልሽ ቶንዴ ነው እንጂ አሁን ለቶንዴ ነው እንጂ ከባድ ለአንቺ እየጎዳሁሽ አይደለም።
እንደዚህ ፀጉርሽን ማስተካከል እየቻልሽ
ኧረ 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 ይሄ ነገር ግን ግራ እየገባኝ መጥቷል።
ጫፍ ጫፍ እንዳይገባሽ
ምን አይነት ነፂ ወደ ሀገርሽ ወደ ሀገርሽ።
እሺ በቃ ከዚህ በኋላ በሄድም አይቆጨኝ።
አይ እንደዚህ ተንኮል ስራ ላይ ከሆነ ተሰባሰባችሁት
ደምሽ ተመለሰ። ደመላሽ በይኝ ነኝ።
አዎ ደም እኮ ነው የዛን ቀን እኮ መስዋዕት ያደረኩት እኮ እምባ
ደመላሽ።
ጺሙ ላይ ራሱ
የኔ ትግል ነው። እንዴ ምን ይሄ ሁሉ አቃጠላችሁኝ እኮ ማን ነፂ ነው ማነው እዚህ ጋር እንደዚህ ቆንጦ ያዘኝ?
ፊት ውስጥ ደግሞ ይሄን የለሁበትም እንጂ ዳጊ
ማማ
ነይ ነይ ማማ ነይ።
ዳጊ ይቺን የለሁበትም ግን ይቺ ከምትባክን
በእናትሽ ፍሬ ፊቴን አትቀቢ፣ ፀጉሬ አይበቃም እንዴ?
ቆይ ቆይ እሺ ላስተካክል በቃ ቆይ አንተ ከምትነካካ በእውነት አይ አይዞህ እኔ አሁን
እንዲህ ምን አስደነገጠሽ?
መመዛኝ
አዲስ በጣም ደስ አለኝ። በእናትሽ
ትያዝ እንዴ እንደዚህ?
አዎ ትያዝ።
ወደዛ ጋር ነው።
ወይኔ ፍሬዱ ፊቴ
ደስ እኔ በቃ ይኸውልሽ፣ በቃኝ በቃኝ። እኔ እኮ ሙሽራ አይደለሁም።
ነይ ዳሚ ዳሚ ነይ።
እኔ እኮ በአንድ አበላሻችኝ። አሁን ምንድን ነው የማደርገው?
ነይ ነይ።
ህይወት አለም
አዲስ ሽቶ
ዳሚ ዳሚ።
የታለም reaction ነበር መያዝ ያለበት።
ልጅ
እስኪ እና አባባ ናቸው እዚህ ጋር።
የእነሱ የተባለ ውስጥ አንቺ የሚላከው ደግሞ እስቲ ወይ ማማ
Prank ወደ እሷ ሄደ።
አዎ እስኪ ደግሞ prank እሷ የሚላከው እንዴት ነሽ?
ሙሽሪት እንዴት ነሽ?
ሙሽሮች ነው የምትመስሉት።
እንዴ ሙሽራ አደረጋችሁም እኮ።
ቆይ በእውነት ልቀባት አለም ትሙት። ይኸውልህ እዚህ ላይ እንደዚህ ሆኖ ቀረ።
የአንቺ አቀባብ እኔ ቀባለች እስኪ
ይኸው እንደዚህ ቆይ እንደዚህ ተቀባሽ።
ባይ በቃ እንደዚህ ይሁን።
ሶፋዬን
ያ ማርያም
እንደው ይኸውልሽ አንድ ትመጪ ከዚህ በኋላ ወደኋላ ነው ይዤ የምለጠፈው።
ቆይ ማርያም እንደዚህ ቁጭ ብሎባል። እስኪ በቃ በለው በእናትህ።
ደግሞ ያንተማ ቆንጆ ማጥንት ያለውን ነው ያገኘኸው። ማርያምን ነገሩ ለታለም ከትቻለሁ።
አቤት አለች።
አኩርፋለች እንዴ ጠቅሟታል እንጂ ወደ
ኧረ በቃ እነዚህ ምንድን ነው የሚያዝ?
ህፃኑ እኮ እንደ
ሜካፕ አርቲስት
በነገር ላይ ከአንተ እሷ ነች እኮ የባሰችው።
አዲስ ናት የባሰችው።
እኔ እኮ ሲጀምር እኔ ቀፈኛል እኮ ያው መቻል አያቅተኝም፣ ግን በጣም ይቀፈኝ ግን
ህፃኑ ራሱ እንደናንተ አልጮኸችም
እኮ ህፃኗ እንኳን ይኸው ደስተኛ ጺሙ ላይ
እኮ እሷ ደስተኛ
የማን የዳጊ?
የማንን? ኧረ እሱን አንቺም ተባባሪ ሆንሽ ከእነሱ።
አስተካክሎለት ነው።
ምንም ቻዩ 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 እኛም ችለነዋል።
ቻዩ
ችግር የለውም።
ወንድም ችሎታል።
ልብሴን ልቀይር።
ለምን?
አይ የነካብኝ ቀሚስ።
እሺ አሁን አንቺ እንጃ ቢጃማ ለብሰሽ
አሁን ስንት የምሰራው ስራ እያለ በእናትሽ
ምን አለ ዛሬ ምንም ስራ የለህም።
ይህ ቁጭ ብሎ ማውራትስ ሶፋ ላይ ጋደም ማለቱስ?
አይ ሶፋ ላይ በቃ ይናፍቅሃል። ሶፋ ላይ የለም። አዲስዬ እንዴት ነው? ምን ተሰማሽ?
ሙሽሪት አፏ ሁሉ ተለቁ።
ማማ ራሱ ሙሽሪት።
ምን ተሰማሽ?
ያው ማማ ማማ ዙሪ ወደዛ ያ።
ማማ ዙሪ።
ማርያምን prank ማለት ይኸው እንደዚህ ነው። በቃ አየሽው? በቃ እንደዚህ ድንገተኛ ተው። እንዴት ምን ተሰማ ግን? ትቀባኛለሽ ብለህ አስበህ ነበር?
እንዴት አስባለሁ? እንደዚህ አይነት ነገር እንደማይመቸኝ ታውቂያለሽ። ካልታመምኩ በስተቀር ቅቤ
ግን አምሮብሃል በእውነት ወዝሽ ጨፍ አለ። በጣም ነው የምታምሩት።
ሜካፕ አርቲስት እኮ ናት ያስተካከለችው።
አዎ በጣም ነው የምታምሩት። ጠጋ አድርጌ ላሳያችሁ።
ኧረ ሙሽሮች ነን እንደ እኛ እንደዚህ ጠጋ ብለሽ ከፍ ዝቅ እያደረግን የምትቀርጸን።
እስቲ ተው እንዴ ጎንበስ በል ትንሽ።
ትንሽ
ጌታ ሆይ
መላጣ የተሸፈነ
እስቲ አዲስዬ ጎንበስ በል። የአንቺ ማርያምን አጥፍቼልሻለሁ። ያንቺን እኮ
የአንቺ እንደዚህ
አስሬ ብትያት አስሬ እሺ ትላለች ያት እያለች ትወጣለች። ቅቤ እኮ ነው የሚያህል ከባድ ነገር አይደለም። እኛም ችለነዋል እንኳን አንቺ።
ከባድ ነገር። አዎ ቻሉት። አይዟችሁ እንግዲህ እሺ። እንደዚህ ነው prank።
በጣም
እሺ ተው እንዴ እኔ ደምሽን መልሼልሻለሁ አይደል እህቴ? በቃ መድኃኒዓለም በሚጠላው ነገር ላይ የመጣንበት።
እኔስ ምን አደረኳችሁ?
እኔ እናት
አንቺንማ ይበልሽ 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 ይበልሽ።
አንቺ ምንም
ሰርተሽልኝ የለ ባለፈው።
ይኸውልሽ አዲስ አልወድም ስላልሽኝ ቆይ እስቲ ስትቀባ ምን ልትሆን ትችላለች? ይቺ ሎጋ ልጅ፣ ይቺ ባለውበት ልጅ ምንድን ነው የምትሆነው? ግን አይደለም ቆለኛ ሆነው ቅቤ የማይቀባ አለ ግን አለ
ብዙዎቹ ይቀባሉ
እኮ ቆለኛ እንግዲህ ቅቤ ሲወድ ነው የምናውቀው እኛ።
ሙሽሪት ሆናለች እኮ።
ስራ ማሰራ ዛሬ ሙሽሪት ለምዳለች።
ለምዳለች አሁን ቅቤ ደግሞ መቀባት ከተጀመረ እዚህ ቤት ምን ይደረጋል መሰለሽ? በአንዳንድ ቀን ልዩነት እንቀባለን ሁሌ።
አይሁንማ ጾም ገባላት።
ጾም ገባ።
በቃ ጾም ገባላት። ከፋሲካ በኋላ ነው።
ብዙ ጊዜ ደግሞ ስንፈታ ደግሞ እንቀባለን ብዙ ጊዜ የለውም እዛኔ ነው።
ቶንዴ ግን ጌታን አልደበረህም?
እኔ ቀፈፈኝ። በጣም አስጠላኝ አስጠላኝ።
ልቀባህ እንዴ ድጋሚ?
መጨቃጨቁ ማለት የምትቀጥይ አልመሰለኝም ነበር፣ የሚቋረጥ ነበር የመሰለኝ እኮ ከዛ አንዴ ከተበላሸ
ለምን ይቋረጣል? ወደኸዋል። አይ ግን እኔ አሁን ራሱ እንትን የሚሉኝ አሁን ይመስለኛል ወዶታል ይቀጥል ምናምን የሚሉ ነው ይመስለኝ።
እኔ እንደው ባፍጢሜ ድፍት ልበል። እኔ እንቅቤ መቀባትን ወድጄውም አላውቅም፣ መቼም አልወድም።
ወደፊትም አትወደውም።
ሽታው
ሽታው ግን ደስ አይልም።
የቅቤ ምንም
ግን
ደስ የሚል
በተለይ ወደፊት እንዲገባ
ማጥንት ማጥንት ነው የሚለው።
ሰው ይውጥ የለ እንደ ቅቤ።
ዳጊ እኮ ታውቂያለሽ፣ ሳይደብረው ቀርቶ አይደለም የአዲስ እንደዛ መሆን።
እንዴ አዲስ አስደነገጠችኝ እኮ።
አስደነገጠው።
ሲጀመር ወደ እሷ ሴራ እንዳለ
አስደነገጠው።
እኔ እኮ ያዝልኝ ምናምን ስትይ አልገባኝም።
አልይዝ አልሽኛ እንዴ አልጠጋልሽኝ።
አንቺ ደግሞ በዛ በኩል ዙሪ ትይኛለሽ።
በዚህ ጋር ሁለታችን ተደርበን እኔ ይዤዋለሁ። በዚህ በኩል ብቻ በዛ ይገፋታል ፍሬ። ለዛ ነበር በዛ ዙሪያ ያለው።
30 ደቂቃ በኋላ ግን እንደምታጠበው አውቂ።
አትታጠብም።
ወይ 15 ደቂቃ አልቆይም ከዚህ በላይ።
አትታጠብም። አትታጠብም።
አልከበደኝም፣ አልጠብቅም እኔ።
በቃ ልታጠብ ነው ብለህ ሮጠህ ውጣ። በቃ
እሱማ ቀላል እታጠባለሁ። ምንም ማንም አያስቆመኝም።
አትታጠብም።
ምን ልታደርጉት?
በሩን እንቆልፈዋለን።
አትታጠብም። በሩን ቆለፋለሽ። አሁን ቤቱ እንደሱ ሆነ ፀጉር ቤት ከሄድክ በቃ እናያለን።
እሺ ከበደ ይሙት አለቀሽም።
ትሄዳለህ?
የፈለገ ይሁን።
አሁን ሽንት ቤቱን ሂጂና ቆልፊና ቁልፉን አምጪ።
ያንቺም ይኸውልሽ አሁን ስትቆልፊ
እሷማ ፀጉር ቤት ሄዳ ትታጠባለች። ፀጉር ቤት ሄዳ ነው የምትታጠበው እሷ።
ሲጀመር
ሲጀመር እሷ ፀጉር ቤት ነው ሄዳ የምትታጠበው። ማርያምን ሂጂ ቆልፊና ያዥ።
እንዴ አልገባኝ። የምር ነው እንዴ?
በቃ ማታ ነው ከሰዓት 3 ሰዓት ከ3 ሰዓት በፊት አንተን
እኔ እናንተ ፀጉር ቤት ገብቼ ጣውኝ እንዳለል።
እስቲ ወንድ በቃ አድርገው አድርገው ተው እንዴ።
አያስገቡህም።
አንቺ ምን ቤት ነሽ ግን? እንዴ እግሬ አንድ አንድ ደግሞ እንቅፋት ሆንሽብኝ አንቺ ነሽ።
ነይ እዛ ጋር ልቀባሽ እስቲ እዛ ታዲያ እግርህን እንደዛ
ምን እንደዚህ ቢገፈትራት ትወርቃለች እኮ። እሷን ፈርቼ እኮ ነው ጸጥ ያልኩት።
እኛ እሱን አስበን አቅደን እኮ ነው።
ይኸው ፍሬ ቁልፉ።
በቃ ያሽ አለቀ። እና እንዳይቀበልሽ አጠገቧ አትሂጂ፣ እንዳይቀበልሽ። ለታለም ጋር ስጫት፣ አለምን አይነጥቃት።
ለታለም ስጪ፣ ለታለም ስጪ።
አዲስ ባለፈው prank አድርገሽ ዛሬ ሰሩልሽ። ከእሷ አትማሪም ትምህርት? ቢያንስ ነገ እንኳን ይሰራልኛል አትይም? ቢያንስ
ከእሱ ጋር ብትወዳጅ ነው እንግዲህ የሚሻልሽ።
ለማንኛውም ጥሩ ይሁን። ውድ ቤተሰቦቻችን የዛሬ ቪዲዮ በጣም ቆንጆ ነበር። ቆንጆ ሽታ ላይ ነው ያለሁት። መዓዛ ገስ ገስ ሽቶ ለቅልቀውኛል፣ ቦስ ለቅልቀውኛል።
1 million።
1 million።
አልቀረም።
አሁን የጭንቅላቴ የራሱ ክራኮች እየተገጠሙ ይሰሙኛል። ጸጉሩን ተተከል ያላችሁኝ ሰዎች መተከል ለምኔ በሚል ቅኔ ተክቼዋለሁ። ነፂ ግን አብቅቶልሻል።
ከዚህ በኋላ
ነፂ ሆነች።
እንስማማ ይሻልሽ ነበር ከኔ ጋር ብንስማማ። ቁልፍ ቆልፈሽ የመጣሽ ግን አንቺ ነሽ፣ ደመኛ ነሽ። አሁን አንቺ ምንም ከአንቺ ጋር
ከሁለታችሁም አሉ እንኳን።
ከሁለት አጉል ሆነች። ዛሬ ቅቤ ትቀባኛለሽ ብለሽ አላሰብሽም? አዲስ ማርያም በይ።
አዎ። ማርያምን።
እንግዲህ ቅበላን በ prank ትንሽ አይከብድም ፍሬ?
እንዳትረሱት ነው። አሁን አዲስዬ ራሱ ምን ትቀበላ የዛሬ ዓመት ሲመጣ ወይኔ የዛሬ ዓመት እኮ ፍሬ እንደዚህ አድርጋኝ ትላለች።
መቼም አልረሳውም የዛሬ ቀን።
በቃ አንደኛ ቅቤ ተቀብታ አታውቅም ይቺ ልጅ። የመጀመሪያዋ ነው ቅቤ።
እኔ በጣም በጣም የሚያሳዝን ስራ ነው የሰራሽ። እውነት አናድሽኛል። የምር።
ተናደድክ?
አዎ። እረፊ እረፊ።
ሶፋ።
ያጥባል።
ምን አገባ አይመለከተኝም። አንዲት ነገር ለሚመጣ አደጋ እኔ አንደኛውም ላይ አልሳተፍም። በማጥፋት ላይ ማጠብ ነው የሚባሉት እንዳትከቱኝ።
እኔ እኮ አዲስ ኧረ ሶፋው እንዳታጥቢ አዲስ ተጠንቀቂ እያልኩ ነው።
ታለም እኮ እንዳትወጪ ተብላ ነው ታውቃለህ።
እኔ አሁን ይሄ ሁሉ ጩኸት ራሱ ሰምታ እንዲህ ዝም ትል ነበር ባይነገራትማ።
ደስ የሚለው ነገር አፓርትመንት ስትኖሩ ስትጮሁ ብትውሉ የሚደርስ የለም እንጂ ይሄኔ ደብረ ብርሃን ቢሆን ስንት ሰው መጥቷል።
እንዴ ጩኸት።
አይ አሁን ቀልዱ ቀልድ ነው፣ prank ኡ prank ነው። የሽንት ቤቱን ቁልፍ ታመጣላችሁ።
ማርያምን አታጠብም ማታ።
እንዴ ፍሬ አስቢ።
ማታ ማታ።
አስቢ እንዴ በቃ ይበቃኛል። እኔ ያለው ቢያንስ የአእምሮ ዝግጅት እኮ ይፈልጋል ቅቤ።
ቢያንስ አንድ ሰዓት ይቆይ።
ልቀባ ነው ብለሽኝ ትንሽ ተዘጋጅቼ ራሴን አሳምኜ እንደዚህ መሸማቀቅም ካለብኝ ተሸማቅቄ ምናምን ነው መዘጋጀት ነበረብኝ። አዎ።
ነበረ።
አፌ ሁሉ ምራቅ ሞላ እኮ እየዋጥኩ ነው ያለሁት።
እኮ ደስ ብሎ ማለት ነው። ደስ ብሏችኋል። ተመቻችሁ።
ወይ አዲስ።
ከ30 ደቂቃ በኋላ ትቀብኝ ትታጠቢና ደግሞ ደግሜ እቀባሻለሁ።
ምን?
ውድ ቤተሰቦቻችን እንግዲህ ቅበላን በዚህ መልክ ፈታ ዘና እያልን ነው። የተዝናናችሁበት ይመስለናል። እ? በቃ ተበላሽቻለሁ፣ እኔ ተበላሽቻለሁ እኮ ዛሬ።
በደንብ ይበቃል፣ በቃ ይበቃል፣ ይበቃል። አዲስ እንደምትፈልጊ እንደው ምን ላድርግሽ? እንደው አንቺ እኮ የኔ ልጅ ስለሆንሽ እኮ እንደምትፈልጊ አድርገሽ ቀብኛለች።
ምን አለች?
ፊትሽን ቀባ
እጄን ልቀባ።
እጅሽን ይንካ ማየ።
አይ ቆይ አሁንማ ምግብ ምናምን ትበይ የለ።
ገላሽን ላጥብሽ አንድ 15 ደቂቃ ሲቀረው ሙሉውን ገላሽን እቀባሻለሁ። እሺ የኔ ወርቅ ነይ እማዬ አንተ።
እዚህ እርግቢቷ ላይ አድርጊላት። ችግር የለም። ኧረ ውይ።
ታባሽ።
ሆኜ ሴት ልጅ እንዴት ቅቤ መቀባት እንዳለባት ማስተማር እፈልጋለሁ። እና አዲስ ነይ ማማ ነይ።
ውይ እንደዚህ አፍቃሪ ነሽ እንዴ? እኔ እኮ prank መስራት የነበረው አንቺ ቤት
ተው እንዴ፣ ከልጅነት እስከ እውቀት እኮ በቅቤ ነው ያደግነው እኛ። ምን ነካ
ነው።
አዎ።
እንደዚህስ እንደዚህስ ማማ ወደዚች ጋር ሁኚ እስኪ በደንብ ላሳያቸው።
ምንም ችግር የለብኝም።
ውበቴ እዚህ ጋር ደረትሽስ?
አይ ወይኔ ሶፋዬ፣ ወይኔ ሶፋዬ።
ባለቀ ሰዓት ማማ
Prank ተደራጊዎቹ ላይ እንኳን ምንም ሳይሆን
እኔ አንድ ሰው እንኳን prank ሳላደርግ የቅቤ መቅባት ይቅር።
እዚህ እንጨርግልኝ
እጄ ነካው ራሱ ቀፈፈኝ።
አይደል? እንደዚህ ዳጊ ሲቀባ እንዲህ ወደ ኋላ ነው።
ኧረ አታስተምሪኝ። ተይ ባቆመው ነው እጄ ነካው ራሱ። አሁን አንቺን ለማናደድ ነበረ። ከነካው በኋላ ተጸጽቻለሁ። ይሄ ይቀበላል።
እንደዚህ በቃ የሆነ ስሙ፣ ከሚያናድዳችሁን ነገር እንደዚህ ራስ አድርገው የሚያበርድ ነገር ይስጣችሁ።
አሁን እጅን መታጠብ አልችልም።
አሜን። የቅቤ አፍቃሪ መራቂ ሆናለች። እሺ
ታዲያ
ራስ ያርግልን አሉ እና አዲስ አሉ እንጂ
ማማዬ
እንኳን ድጋሚ ልቀባሽ ይቅርና የእጄን ቶሎ እስኪለቅ ነው የፈለኩት።
ኧረ ወይኔ ጉዴ፣ አይንሽ እንዳይገባ።
አትንኪ አትንኪ አትንኪ። አንቺ ሁሉ አልቀረሽም ዛሬ።
ዛሬ ቅቤ በቅቤ በስመ አብ። ይሄ ቤት ሰው ከውጭ ሲገባ ምን ምን እንደሚል ማሰብ። ኧረ እኔ አልቀባም በስላሴ ስም።
አይ ጫፉን እንትን ልብሴ እንዳይነካብኝ ነው።
ቀብተሽ ቀብተሽ
እጥፍ አድርገሽ
ይታጠባል።
ታጠባል። ቅቤ ተቀብቶ የሚለበስ ልብስ እኮ useless እኮ ነው።
ከዚህ በኋላ Useless
አይደለም እንዳይነካ ለምን ይጠርግብኛል?
ብሎ መልበስሽ ራሱ እንዴ እንዳያልቅባት ከለዋ ላይ።
ለምን አታውጫትም? አስውጫት። እንደዚህ አፍቃሪ ከሆንሽ ለምን አያስውጡሽም?
አይ አንቺ ደግሞ ምንሽ ላይ ምናችን ላይ ነው ፖ የምናደርግሽ? ያን ፖፖሽና
ላሰችው እንዴ ታጣጥመዋለች ማማ። ጎበዝ የኔ ልጅ።
ዳሚያችን ይኸውልሽ እንግዲህ ድራማዊ ነው። ጉድ ሰሩኝ እኮ እኔን።
ሜካፕ ላይ
ያው ማማ ሜካፕ ላይ ነሽ ነጹ። እስቲ እንደዚህ ማማዬ
እስኪ ካሜራ ውስጥ ምን ትመስላላችሁ?
እንታያለን።
በስመ አብ ውበትሽ አዲስ ብቻ ነው የሸፈነቻት። አዲስ አጋውኝ እስኪ በቃ አቤት ውበት፣ አቤት ውበት ተቅለጥልጣ።
አዲስማ ምን
Thank you በጣም እህቴ።
ቅቤ ቀን
ማንንም ከምታጫጭ እኮ መጀመሪያ ነው።
ይሄ አንቺን በቀባው ነበር አንቺ። አይ ግን የእነሱ ነው። በስመ አብ ጌታ ሆይ
እንትን እናምጣልሽ እዚች ጋር ከሰል ነገር እናምጣና እንትን ከዛ ጆንያውን እንደዚህ ሸፈን አድርገን
እስቲ
ያ ምን ነበር?
ወይባ ብንለውስ?
ያዙልኝ ያዙልኝ ተው እንዴ
ማን ነው የምንይዘው?
ስሪው እሺ፣ ፍሬ ስታርጊ
እኮ እሰራዋለሁ። ሰርቼ ወደ ላይ ነው ልቀባውና
ቆይ እንግዲያው ማማዬ አንድ ሻጤ አምጪ። ከዛ ሻጤ የፀጉር ማስያዣ
ነበር የምታገኘው ማለት
ባትሪ አልቋል እኮ።
ያልኩሽ ለምን መሰለሽ?
ባትሪ አልቋል።
እንዳይወርድብኝ እኮ ብዬ ነው።
ነው እንዴ?
አዎ፣ እና ወደ ልብሱ ነው የሚወስደው። ለምን ቅቤው ይባክን ነው እንጂ ብለሽ ትነሽ ራሱ እንደማይሆን ገብቶኛል።
ቀባችሻ?
አዎ።
እና ዋናው እዚህ ስራ እንዴ ነው ያለው ማለት ነው። ካለም ድሮ ለዚህ ነበር የምትቀባል። አቤት እኛ ከአሁን በፊትም አውርቼዋለሁኝ።
ጨምሪ።
ስንት ላምጣልሽ?
ቪዲዮ ላይ ቅበላ ጠዋት ተነስተሽ ከቁርስ በፊት ቅቤ ነበረ።
አንድ ብቻ።
ማርያምን ቅብት ታደርገናለች። በቃ አሁንም ትቀቢያለሽ አይደል? እነሱን እኛን እንጀራ አቅርበሽ ትቀባለች።
እኛማ እንጀራ ልጆች ነን እኮ እኛ።
እኛማ እንጀራ ልጆች ነን።
እሺ አይሉሽም እኮ።
ኧረ እነዚህ እምቢ ትላለች።
ግቢ አዲስ ማሚቶ።
እንደዚህ እንደዚህ ሆና አትቀባ።
አትቀባልሽም?
ራሴን
ጥሪኛ እኔን እየጠራሽ
አይደለም ራሴን ራሴን
ኧረ
እና ይችን ታስነካና ወደዚህ ወደዚህ
አትነካውም እኮ ወደ እዚህ ጋር አይነካውም። ድሮም እንደሱ እሱን ነበር የምንጠላው እኮ እኛ ታዲያ።
አይ ታዲያ ይሄ ነው የምጨመድዳችሁ ማለት
አዎ ልክ እኮ ነሽ፣ ግን ይሄ ነው የሚይዘው እዚህ ጋር ስለሚይዘን እኮ ነው። አይ እናት እንደው ኑሪልን ማርያም። ይሄን የመሰለ ፀጉር እኮ ያገኘነው ከእግዚአብሔር በታች ባንቺ ነው ማርያም።
ማማዬ እዛ ጋር ሁኚ ከፍሬጎን። አዎ በቃ እንደሱ ምን አሁን ቻው ቻው እንላቸው ነው። ቅቤ ሲቀቡ
ማማዬ ከታለም ጋር ቢሆን ያደግሽው እስካሁን ፀጉርሽ የት ደርሶ ነበር? አሀ በየሳምንቱ በየሳምንቱ ቅቤ ነን አራድ እያለሽ አንቺ ራሱ ለምን በ3 ቀን ምናምን አትቀቢያትም?
እዚህ ጋር ቀቢያት። ማማ
ማማን አሁን ለማጠብ አታስቸግር።
በሳምንት ነው የምቀባው።
ቅቤ እንደ ልብ ነው ደብረ ብርሃን።
በሳምንት ትቀባለች።
ትቀባለች እኮ።
ታዲያ እዚህ እኮ ከመጣሽ አትቀባም። ያልተቀባችው ቅቤ ፍሪጅ ውስጥ ቁጭ ብሎ የደብረ ብርሃን ቅቤ ነው ያለው።
16 ቀናችን።
የታለ?
ታዲያ ልብስሽን ነካችብሽ።
ቅቤ ላስነካሽ ነው።
ዞር በል እንዴ ማርያም ዞር በል።
ኧረ ምንም እኔ አልያዝኩኝም። ፍጥነቷ ለመያዝ
ምንድን ነው?
ቅቤ የምትቀባ ብድግ አለች። ቻው ቻው እንድንላቸው ነው።
ይሄ እንደሱ አይመስልም። ምን አስበህ ነው የመጣው?
ፍቅሬን የገለጽኩልሽ።
ሊቀባሽ ነው የመጣው።
እንደዚህ ማለት
በታለሞት በመቤቴ አይ ቶንዴ በታለሞት በቃ ይኸው በታለሞት በሚጣየ ሞት እንዳቀባኝ።
ማንም ሰው ቀኑ ከደረሰ እኮ ይሞታል።
አይደለም።
እኛ ቻው ቻው እንድንላቸው ቻው ቻው ቤተሰቦቻችን እንበል።
በታለሞት ብዬ ግን በታለሞት ብዬ ልቀባኝ።
ቻው ቻው ቤተሰቦቻችን።
በከበደ ሞት።
ይህን ቪዲዮ ከወደዳችሁት
በከበደ ሞት እንዳትቀባኝ፣ ክርስቶስ እንዳትቀባኝ።
ከእሱ ቀንሶ ነው
ይህን ቪዲዮ ከወደዳችሁት በይ እዚህ ጋር ሁኚ።
አይ ተዋት።
የምር እዚህ ጋር ሁኚ እኮ እዚህ ሁኚና
በምስራቅ ሞት በቃ አልፈልግም። በቃ እኔ ልብሴን
እኔ አልቀባሽም።
ልብሴን ይነካብኛል።
የምር አልቀባሽም። እዚህ ጋር ሁኚ።
አዲስ እዛ ጋር እንኪ ታልዬ ቅቤውን እዛ ጋር በቃ
ተባበራችሁ እናትና ልጅ።
ጌታ በቃ
ቢፈልግ የእሱን አያስነካሽም
እኮ አየሽ፣ የተማረ ይግደለኝ ያጠና ይደብድበኝ ተብሏል። አሁን ቻው ቻው እንበል። ቁጭ አንቺ ቦታሽ ላይ እዛ ማን ተነሽ ያለሽ?
የሆነ ነገር አስቧል።
ምን አስቦ ነው ማማዬ ንገሪኝ።
አንቺን ሊቀባሽ አሁን በዛኛዎቹ የእሱን
አሁን እሱ ጋር ሁኚ፣ አንቺ እሱ ጋር ሁኚ እና ቻው ቻው እንበል።
ገብቶኛል።
እንዴ በታለም ሞት እኔ በታለም ሞት ብዬ ከቀባይ ቀባይ ቀጥል።
እንዴት ነኝ እኔ ግን ካሜራ ጥሩ ነኝ አይደል?
አያችሁ፣ ያው እኔ አልቀባትም፣ ግን እንዴት እንደደነገጠች ነው አይታችኋል።
በጣም
አዎ እኔ አይደለም እንትን አይደለም።
አይዞሽ ቻው በያቸውና እንዝጋ ነው ያልኩት።
እሺ በጣም ነው የምናመሰግነው።
እንደዚህ አይነት የጨዋ አዘጋግ አይቼ አላውቅም።
እስካሁን ለነበረን ጊዜ በጣም ነው የምናመሰግነው።
እሺ።
ለሰራሁት ኃጢአት ይቅርታ።
አዎ አፉ በለኝ ቶንዴ።
ቶንዴዬ አፉ በለኝ።
እሺ
በቃ አዲስዬ አፉ በይኝ።
እሺ።
ከልብሽ አፉ በይኝ።
እሺ።
እሺ አዎ ብያለሁ።
አፉ ብለሻል? አፉ ብለሃል?
አላለም።
ጾሙን በሰላም አስጀምሮ
በሰላም ያስጨርሰን። ተንኮል ማድረግ ደግሞ ሰው ላይ ጥሩ አይደለም። አሁን ይሄ የመጨረሻ ተንኮላችን ነው
እስከ ሌሊቱ 6 ሰዓት ድረስ እኮ የሆነ ነገር ይቻላል እኮ።
እኮ አሁን እኔ የመጨረሻውን ተንኮሌን ሰርቻለሁ።
ኧረ
ምንም የለም እኮ እማ።
ምንም የለም አትደንግጪ። ለማንኛውም
በቃ አሁን እናቴን መቀባት ነው የቀረኝ። እናቴን እዛ ጋር ቀባለሁ። እኔ ግን በአሁኑ ይለፈኝ፣ ቅቤ አልፈለኩኝም።
እሺ
በቃ ይለፈኝ።
ይሄንን prank እሺ ቆይ፣ ይሄንን የቅበላ prank ከወደዳችሁት like፣ comment፣ share፣ subscribe ማድረግ እንዳትረሱ።
ቀብተሽኛል ጠቅላላ።
ቅቤያችንን ይዘን እንግዲህ አሁን ከቪዲዮ በኋላ ትንሽ ብጥብጥ ይኖረኛል። ከ25 ደቂቃ በኋላ ገብቼ እታጠባለሁ።
የለም።
የለም።
ቪዲዮ ከቀረጽን
ቁልፉ እኮ ዳኒ ጋር ነው።
ዳኛችን የመቼ አይደለሽ ያራዳ ልጅ የማይቀየው እንግዲህ ቀጣይ ቪዲዮ ይዘን እስክንገናኝ ድረስ እዚህ
የማይም እዚህ ላይ እንሰናበታለን። ማታ ግን ጥሩ የቤተሰብ ጊዜ አለን።
እንዴ እንደ ዝግጅቱ ቅድመ ዝግጅቱን እኮ እኔ እሱን እያጣጣም ቅቤ ትቀብኛለሽ።
ችግሩ ምንድነው? እንግዳ ስለሚመጣ ላንቀርጽ እንችላለን። እንግዳ ካልመጣ እንቀርጽላችኋለን።
በጣም ጥሩ። እኔ ግን እንግዳው ከመምጣቱ በፊት ግን መታጠቢያ ግን እርግጠኛ ነኝ።
ልብሴን አሸተትከው። ቻው።
በሉ ቻው፣ እናመሰግናለን። Bye bye።
Bye bye።
አዲስ አንቺ ነሽ በደንብ bye ማለት ያለብሽ።
እናቴ ራሱ
እኔ ቻው።